ጤና ይስጥልኝ፣ ፈቃዱ ነኝ። ይህ ደግሞ ሰው ቲዩብ ነው። ታዲያ ዛሬ የማነሳላችሁ ጉዳይ በለውጥ ሂደታችን ውስጥ ለ90 ደቂቃ ነው የምንሄደውና እንዳትቸኩሉ ለማስታወስ ነው። ዛሬ ሰው ከቸኮለ ምንድነው የሚባለው መሰላችሁ? የቸኮለ አፍሶ ለቀመ ይባላል። መፍጠን ይቻላል። ጊዜን በአግባቡ ተጠቅሞ ወደፊት መወንጨፍ ይቻላል። ያም የሚሆነው ግን በማስተዋል የምንራመድ ከሆነ ነው። ታዲያ የምንቸኩል ከሆነ ግን በችኮላችን ውስጥ በጣም ብዙ ነገር ይበላሻል። ስለዚህ ምን ማድረግ አይገባም? መቸኮል አይገባም። ፍጠን እንጂ አትቸኩል። ፍጠን። ማድረግ ያለብህን ሂደት በጊዜ እያደረግክ ወደ ቀጣዩ ሂደት እለፍ። የምትፈልገውን አውቀሃል። የምትፈልገው የሚፈልገውን አውቀሃል። የሚያስከፍልህን የሚያስከፍልሽን ዋጋ ማለት ነው። ዝም ብሎ በነፃ እንደማይሆን አውቀሃል አይደል? በቂ ዝግጅት እያደረግክ ነው። ለመዘጋጀት ብለህ የምታጠፋውን ጊዜ ቀንስና እየሰራህ perfect እየሆንክ ትሄዳለህ። እየሰራህ እየተዘጋጀህ ትሄዳለህ። ስለዚህ ምን ይሻላል? በፍጹም ችኮላ ሳይሆን ፍጥነት ብቻ ነው የሚያስፈልገው። መፍጠን አለብን፣ አዎ፣ መቸኮል ግን የለብንም። እያንዳንዷን ሂደት እያጣጣምናት ነው መሄድ ያለብን እንጂ መጣደፍ ውስጥ መግባት የለብንም። ጥድፊያ ማንንም ጠቅሞ አያውቅም። በእውነት ነው የምላችሁ፣ የሚጣደፉ ሰዎች በጣም ብዙ ስህተት ነው የሚሰሩት። ከተጣደፍን ስንጣደፍ ብዙ ስህተት ነው የምንሰራው። እግዚአብሔር ጊዜ አለው ለሁሉም። ስለዚህ ምን እናድርግ? ማድረግ ያለብንን በየቀኑ እያደረግን፣ ማድረግ ያለብንን በየሳምንቱ እያደረግን፣ ማድረግ ያለብንን በየወሩ እያደረግን፣ ማድረግ ያለብንን በየዓመቱ እየሰራን ቀጣዩን ሂደት ደግሞ መድረስ ይቻላል እንጂ የዓመቱን ስራ በአንድ ቀን አንሰራውም። የወሩን ስራ በአንድ ሳምንት፣ የዓመቱን በአንድ ወር። በእርግጥ አዎ ቀልጠፍ ካልን፣ በእርግጥ እንቅልፍ ከቀነስን ልንችል እንችላለን። ነገር ግን በችኮላ ውስጥ በጣም ብዙ የምናጣቸው ነገሮች ስለሚኖሩ በኋላ ደግሞ ለማስተካከል ራሱ ጊዜ ላናገኝ እንችላለን። ስህተት አንዳንዴ የማይመለስ ስህተት አለ፣ ከተሰራ ካመለጠ የማይመለስ እና በህይወታችን ከጊዜ ጋር በተያያዘ confuse እንዳንሆን ነው። 90 ቀን ነው የምንቀጥለው። በ90ው ቀን ውስጥ ከምናያቸው ነጥቦች ውስጥ አንዱ የጊዜ አጠቃቀማችን ነው። እሱን ደግሞ በእቅድ መመራት ነው እንጂ መጣደፍ አይደለም። እውነት ነው፣ urgency ውስጥ መግባት ቆንጆ ነው። ጊዜ የለንም። አዎ እውነት ነው። ታዲያ ምን እናድርግ? ጊዜ ስለሌለን ያለውን ጊዜ አለማባከን፣ የተሰጠንን ጊዜ ተጠቅመንበት ማለፍ። በጣም ብዙ ተግባራት ይኖሩናል። ስለዚህ schedule ማድረግ፣ schedule አድርገን መጠቀም እንጂ መጣደፍ፣ አደገኛ ጥድፊያ ውስጥ መግባት፣ ችኮላ ውስጥ መግባት በጣም ብዙ ምስቅልቅል ውስጥ ሊከተን ይችላል። ስለዚህ መጠንቀቅ ያስፈልጋል። ምንድን ነው እያደረኩ ያለሁት? እየፈጠንኩ ነው? እየቸኮልኩ ነው? በቅልጥፍና ጊዜን እየተጠቀምኩ ነው? ከጊዜው ጋር እየሄድኩ ነው ወይስ ጥድፊያ ውስጥ እየገባሁ ነው? ጥድፊያ ውስጥ ስንገባ ራሳችንን ብቻ አይደለም፣ በርካቶች በዙሪያችን ያሉትንም ጭምር ልንጎዳቸው እንችላለን። ስለዚህ ምን ማድረግ ይገባል? በጣም መረጋጋት፣ ማስተዋል፣ በማስተዋል ውስጥ ደግሞ process ኡን enjoy ማድረግ፣ አሁንም ማስተዋል፣ መረጋጋት ሲባል መዘግየት አይደለም፣ መዘግየት አይደለም። የምናደርገውን በጊዜው በሙሉ ልብ ማድረግ ነው። በሙሉ ልብ። እንዲያው በጣም ቀላል ምሳሌ ልስጣችሁ፣ ምን እያወራ ነው እንዳትሉ ማለት ነው። ሰው ሊጸልይ ቤተክርስቲያን ሄዶ ከዛ በኋላ ስለሚሰራው ስራ እያሰበና እየተጣደፈ ከሆነ የሚጸልየው ማለት ባይጸልይ ይሻላል አልላችሁም። ነገር ግን ምንድን ነው ከየትኛው ነው አሁን የሆነው? የቀጣዩ ጉዳይ ላይ እና የአሁኑ ጉዳይ ላይ ሁለቱም ጋር መሆን ባንዴ ይቻላል ወይ ነው? ባንዴ አንዱ ላይ ነው መሆን የሚቻለው። አንዳንዴ ደግሞ ጭራሽ የባለፈውንም okay ከዚህ ጸሎት በፊት የነበረውን ጉዳይ ማለት ነው በአእምሯችን ይዘን አሁን ለመጸለይ እየሞከርን የቀጣዩን ደግሞ ጉዳይ እያሰብን፣ ስለዚህ በመሃል የለንም ማለት ነው። የት እንዳለን አይታወቅም። አካላችን ነው ያለው።
እንደዚህ አይነት ስራዎች፣ እንደዚህ አይነት ተግባራት በህይወታችን ምን እንደሚጠቅሙን ምናልባት የፈተሻችሁት ከሆነ በጣም አሳፋሪ ነው። ማለት ያን ያህል ውጤት አያመጡም። ነገርየውን አደረኩ ለማለት ብቻ ማድረግ ካልሆነ በቀር ማለት ነው። ስራ ስንሰራም እንደዛ ነው። ከጉዳዩ ጋር እዛው መሆን በሙሉ ልብ። አንዳንዱ እኮ ስልክን አጥፍቶ ምን ብሎ መሰራት ያለበት ይሆናል። ስለዚህ በሙሉ ልብ እዛው መሆን፣ ለምትወዳቸው ሰዎች ጊዜ መስጠት ነው። በሙሉ ልብ እዛው መሆን። አብሮ በአካል ቁጭ ስላለ ብቻ አንድ ሰው ከአንተ ጋር ነው ማለት አይደለም። ኦንላይን ሆኖ ሁለታችሁ ማለት ነው scroll እያደረጋችሁ ስልካችሁን አብረንን ብትሉ ይሄ አይዋጥም። ስለዚህ እዛው መሆንን መለማመድ፣ በደንብ ጊዜን በአግባቡ መጠቀም ያስፈልጋል። እያንዳንዷን ጊዜ እየኖርንባት ማለፍ መሄድ ያስፈልጋል። ውጤታማ ያደርገናል። በነገራችን ላይ እኔ አሁን ይህንን ሀሳብ እያወራሁ፣ ይህን ሀሳብ እያብራራሁ የምር ከራሴ ጋር ሆኜ ነው። ማን ቢሰማው ምን ይላል? እሱ እንደ ተረጂው እንደሚረዳው ሰው ነው። ታዲያ እንበርታ። በ90 ቀን እግዚአብሔር እንድንቀጥል ይርዳን፣ ማስተዋሉን ይስጠን። እጅግ በጣም አመሰግናለሁ። ሰው ቲዩብ subscribe ያላደረጋችሁ ሰዎች subscribe ይደረግ። ቲክቶክ ላይ አለው፣ በአማርኛ ፈቃዱ መንግስቴ ብላችሁ ፈልጉኝ። ዩቲዩብ ላይ ሰው ቲዩብ ብሎ ካልመጣ ፈቃዱ መንግስቴ ብላችሁ በእንግሊዝኛ ጻፉለት፣ ይመጣላችኋል። ከ120 ምናምን በላይ ቪዲዮዎች አሉ። ቃኘት ቃኘት አድርጓቸው፣ የሚጠቅም ነገር ታገኙበታላችሁ ብዬ አስባለሁ። መልካም ቀን ይሁንላችሁ። አትቸኩል፣ ነገር ግን ፍጠን። አትዘግይ፣ ነገር ግን ተረጋጋ።